ወጣትነት እሳት የሚባለው ምንም ሀሰት የለውም። At least ጋሽዬን ለማክበር ሞክሩ። ትልቅ አባት ናቸው። እናንተ ባጠፋችሁ ጥፋት ምን በወጣቸው ነው ስፍስፍ ብለው 2 ቀን 3 ቀን እናንተ ለማስታረቅ social media ላይ ጎንበስ ቀና የሚሉትኝ? አሁንም እኮ እናንተ እየተነጋገራችሁ ገና አልተግባባችሁም። የምትናገሩት ሩታ የምትናገረውን አብርሽ እየገባው አይደለም፣ እንደዚሁም አብርሽ የሚናገረውን ሩታ እየገባት አይደለም። ማለት እናንተ ምናልባት ወጣት ስለሆናችሁ ለውሳኔ ትቸኩላላችሁ፣ አትደማመጡም። ግን ደግሞ የሚጠቅማችሁና የሚጎዳችሁን እናንተ ታውቃላችሁ። እዚህ ጋር ማለት የምፈልገው ጋሽዬ 2 ቀን 3 ቀን እንደዚህ እናንተን ለማስታረቅ በዚህ ሰዓት እኮ ለጋሽዬ ምን ነበር የሚገባው? እንክብካቤና መጦር ማለት እሱን ለማስደሰት መሞከር ነበር እንጂ ያለባችሁ ጭራሽ የእናንተን ጥፋት በየቀኑ የምታረጉትን ነገር እንደዚህ ስፍስፍ ብሎ እናንተ ሲለምናችሁ ሌላ ታሪክ ውስጥ መግባት የለባችሁም። በመጀመሪያ ሩታ ጋር ስመጣ እኔ በጣም ብዙ ጊዜ ሆኖኛል እነሱን ያለመናገር ቪዲዮ እየሰራሁባቸው አልነበረም። ሩታ ነፍሰ ጡር ነሽ። በዚህ ሰዓት እረፍት ነው እንጂ የሚያስፈልግሽ ማልቀስ፣ ከቤት መውጣት፣ ከአብርሽ መጣላት፣ ሌላ ታሪክ ውስጥ መግባት ሰበብ መፈለግ አይደለም። ገባሽ አይደለ? ለምሳሌ እኔ ያየሁትን ነገር ዛሬና ትናንትና ቤተሰቦቼ በጣም የታዘብኩት ነገር አንደኛ ሰው ባሉን ማክበር ያለብሽ አንቺ ነሽ። አንቺ ነሽ አክብረሽ የምታስከብሪው። እዛ ጋር ቤተሰቦች መጥተው በቤቱ አባቱ ፊት ከፍ ዝቅ አድርገው ሲሰድቡት አብርሽ ዝም ነው ያለው፣ ምንም አላለም። ወጠጤ አባትህን አትመስልም። ግዴታ እኮ አብርሽ አባቱ መምሰል አይጠበቅበትም። ራሱን ሆኖ ነው መቀጠል ያለበት። ገባችሁ? ሲቀጥል ደግሞ እነሱ ከመቼው ያፈሩት ንብረት ነው። አንቺና አብርሽ ናችሁ ያፈራችሁት ንብረቱን። ንብረት እንካፈል ብለው የሚመጡት እኔማ መሀል አናታችሁ ይከፈል እያልኩ ነበር ቪዲዮን ያየሁትን፣ ግን ይቅር በላይ ፈጣሪ። ምክንያቱም ደግሞ እዚህ ጋር ጥፋት የማየው ሩታ አንቺ ነሽ። ለምን ቤትሽን የምታስከብሪው ባልሽን የምታስከብሪው አንቺ አክብረሽ ነው የምታስከብሪው። አንቺ በከፈትሽው መንገድ ነው ሁሉም ሰተት ብሎ የሚገባው። ገባሽ አደለ? በዚህ ሰዓት ምንም ሊፈጠር ይችላል፣ ግን ደግሞ ነፍሰ ጡር ነሽ። አንቺን መደሰት ነው ያለብሽ፣ ማረፍ ነው ያለብሽ። እዚህ ጋር ወሬኞች መጥተው ሊነግሩሽ ይችላሉ እና ከባልሽ አስቀድመሽ እነሱን ነው እንዲህ መስማት ያለብሽ። መስማት ማዳመጥ ያለብሽ በመጀመሪያ ባልሽን ነው። ሲቀጥል ዛሬም አብርሽ ተንበርክኮ እየለመናት ሁላ ነበረ። በቃ እኔ ካስጠላሁሽ፣ እኔ ጋር መታረቅ ካልፈለግሽ እቤት ውስጥ ኑሩ፣ እኔ እወጣልሻለሁ እያላት ነበር። ሩታ ምንድን ነው ያለችው እዚህ ጋር? እኔ ቤት አልቸገረኝም፣ በቃ ደባል ሆኖ መኖር አልፈልግም። ይሄ ማለት አብርሽ ተረዳኝ፣ አታኩርፈኝ፣ ሌላ ሰው አታምጣ፣ ከሌላ ሰው ጋራ እንትን አትበል፣ በቃ ሌላ ግንኙነት አትፍጠር ነገር ነው። ገባህ አይደለ? ደባል ሰው መሆን አልፈልግም። ይገባሃል። ምንም ይሄ እኮ ግልጽ አማርኛ ነው። እና መጀመሪያ እናንተ ተረጋጉ፣ ተስማሙ። ጋሽዬን አታሰቃዩት። ማለት social media ላይ በዚህ እድሜው አመታችሁ የምር እኔ በጣም ነው የምንሰፈሰፍለት። ማለት አባት ነው፣ ክብር ይገባዋል። ገባችሁ? በሌላ ሰው እያመጣችሁ አታሰድቡት። ለምንድን ነው የሚሰደበው? እንደ እኔ በጣም ነው የተበሰጨው። ቤተሰብ ለማንም በሰፊው ነገ እመጣለሁ። Like ና share አድርጉ። Bye bye።